እነ ጽሁፉ ከነምኑ አምጥቼ በየ group እየከፈትኩኝ ማለት ነው። የሚወዱ ልጆች ከአንቺ በላይ ነፋሉ። አካውንቷን አዘጉ። በደንብ ጥርቅም የማስደረግ አቅም አለኝ። እኔ በአፌ መጋፈጥ እችላለሁ። በአፌ አርበደብድሻለሁ። ሪፖርት ምን ደረጃ አልደርስም። ካስፈለገኝ ግን ማለት በዚህ ደረጃ ከሄድኩኝ የሰውን አረጋለሁ ስትይ አንቺም እንደሚቀጥል ወቂ። እንዴ guys፣ እኔ የለውም። ምክንያቱም እኔ አሁን እዚህ ጋር ስሟን አልጠራው አልነበርኩኝ። የራሴን ነገር ቻርጅ ልዘጋ ነው። የራሴን ነገር እያደረኩ ነው ያለሁት። በትክክል እንኳን ዩቲዩብ አልጠቀም አልገባ እያያችሁኝ ነው። ለምን አባቷና እኔን ስምታነሳው? እኔ ሳነሳ ደግሞ ለምንድን ነው ጨጓራችሁ የሚቃጠለው? የምናገረው ነገር አጥንት ይሰብራል፣ ያማል። ቱቱን ያለችው አይደለ? የባሰ የምታሰድበው ናት። ነገ በደንብ አድርጌ እንዴት እንደሚሄድባት እሷ ላይ አሳይሻለሁ። ከዛ በኋላ ተስፋዬ ካሳሁን ያልሽው ማን ነው? ማን ነው ይሄ ካናዳ ያለው? By the way ጂጂ ተሳስታለች። አሹ አይደለም፣ አሹ አይደለም፣ አሹ ምናምን ብላ ተሳስታለች። ተስፋዬ ካሳሁን ነው አይደል? ያንቺ እዛ እንትን ላይ ያለው፣ ካናዳ ያለው እንዲህ አይነት ወንጀል ሰራው አሳየዋለሁ። አይ ነው እሱ የዘር ጥላቻ ያለበት ሰውዬ አውቀዋለሁ የሚሰራው። ምን ነው እናቴ፣ ምን ነው ባለስልጣን ነኝ፣ ምን ነው ኦሮሞች ምንድን ነው ሲሸልሙሽ ከላይ የሆነ ነገር ሲያለብሱሽ ባለስልጣን የሆንሽ መሰለሽ? ባለስልጣን የሆንሽ መሰለሽ? ጠብቂኝ። እና አንቺ ዘንድሮ በሞት ላቀቀው እንደዚህ በዚህ ደረጃ ከሄድሽ አረጋለሁ። Okay አንዴ እሺ፣ መሲ አረግላችኋለሁ። አዎ የሆነ ራሱ I think እንትን ስለለበስኩበት ነው። I know, I know ተስፍሽ አይዞሽ አይዞሽ ያሏትኝ አለ እኔን ከኔ ጋር ጠላት የሆኑ አይዞሽ አይዞሽ ትልቅ ደረጃ እንደምንደርስ ተወቀው። እኔ በጣም በጣም እግዚአብሔር ምስክሬ ነው፣ እልከኛ ነኝ። የመጣ ይምጣ። አይታችሁኛል። እኔ ማንንም ማንንም እንደማልፈራ ታውቃላችሁ። ደፋር ነኝ። ብቻዬን እንዴት እንደምጋፈጥ ምንም ነገር ቢመጣ። እዚህ ደረጃ ከደረሰች ለምን ህይወት እንትን አንልም? ታይ በሏትኝ ወዳጅ ነው የምላችሁ የምትሉ ስሚ guys፣ አንዴ ማልቀስ የፈለጋችሁ ሰዎች ደግሞ እንደው ፊቴን እንኳን ቀይሬ ባወራ ምን አለ ለነገር። ማልቀስ የፈለጋችሁ ሰዎች ቤታችሁን ከፍታችሁ ብላችሁ ማልቀስ ትችላላችሁ። የሰውን ልጅ እግዚአብሔር ነው የሚያነሳው፣ እግዚአብሔር ነው የሚጥለው። ሆዳችሁ ውስጥ ክፋትና ምቀኝነት ያለባችሁ ሰዎች የጊዜ ጉዳይ ነው። በቃ ለጊዜው ልታሸንፉ ይመስሉ ይታያቸዋል። ግን እኔ ውስጤ ለማንም ሞት ማንም ክፋትም ለማንም እግዚአብሔር እንደ ፈጣሪ በሚያውቀው ማምላክ በምታውቀው ቁጭ ብዬ አዳሬ ሙሉ አሁን እቺ ፊንገር ማለት ነው እሷ እንደምታስበው በውስጥ ከጠላቶቼ ጋር ተሰብስባ ምናምን account አለ። እኔ እንደዛ አልልም። እኔ account ሽ ለፈልግ ቀላለሁ። በጣም ብዙ ተከታይ አለኝ። በጣም ብዙ የሚወዱ ልጆች አሉ። አይችሉበትም። እንዴት ሪፖርት ራሱ የጉግል account የሌለች ሴትዮ ሰውን የአረብ ሀገር ልጆች እንዴት አይችሉበትም? እንዴት እንደሚችሉበት አሳይሻለሁ ካስፈለገ ማለት ነው። እዛ ደረጃ ከሄድን ቀላል ነው guys። የሰው ልጅ የዋህ መሆን ነው ከባድ። ቆይ እጀምራለሁ። የዋህ መሆን ነው ከባድ። ንጹህ ሰው መሆን ነው ከባድ። ክፉ መሆን ቀላል ነው። አውሬ መሆን ቀላል ነው። ጨካኝ መሆን ቀላል ነው። መጥፎ መሆን ቀላል ነው። ምንም የሚከብድ የለም። አንቺ በሄድሽበት ልክ ሰው እንደሚሄድ አለማሰብሽ ነው። አንቺ ሰው አለኝ በምትይው ልክ እኔ ከአንቺ በላይ ሰው እንዳለኝ አለማወቅሽ ነው። ከአንቺ በላይ ማንም አሜሪካን ሀገር ማንም አባቱ ዞር ብሎ ዝንቤን እሽ የሚለኝ የለም። ማንም አባቱ ወንድ ነኝ ያለ ይሞክረኝ፣ ወንድ ነኝ ያለ ግን በዚህ ያህል ቅናት በገዛ እጅሽ በጎሮ ይህን ያክል እኔ ልትበይ እንዴ? ሰምቻለሁ እኮ ላስታውስሽ፣ ከተሳሳትኩኝ ላስታውስሽ፣ በደንብ ላስታውስሽ። ለሆነ ሰው ደውለሽ ከኦርደር ጋር ልታስታርቂ ብለሽ ከዛ በኋላ አንቺ ለምን ከቤታ ጋር ትታረቂ ምስተይ ልጄን ልጄን ብትሞት ይቻላል ስም እንደዚህ አሰጥታኝ ብለሽ ያወራሽውን እኮ በጆሮዬ ነው የሰማሁት። እኔ አልነበርኩኝም። በገዛ ጣትሽ በጎረጎ ስም ይወጣልሽ። እኔ በእኔ ቤት አይደለም። ምን ልበላት guys? የምታወራው ለሰው በስልክ ማምላክን ጥላቿ በቃ እዚህ ድረስ ጢም ብሎ ሊሞላ ደርሷል። ስም ያሰጠችኝ እሷ ናት ምናምን የምታብደው እኔ አይደለሁም። ጣትሽ አጠፋው sorry፣ I'm sorry guys፣ normal ነው፣ it's okay አልልም። ካጠፋው sorry ነው የምለው። ማታ እንኳን እኔ አይታችኋል፣ ዴቪድ ያለው እሱ አይደለም ካፉ የወጣው comment አንብቦ ነው የተናገረው። ለዛ እንኳን ማለት ነው ወዲያው እዛ ጋር እንዳለ ላነበብኩትኝ sorry ብሎ ይቅርታ እንኳን አስጠይቄያለሁ። ጥፋት ካለብኝ እኔ ከህዝብ በታች ነኝ ብዬ የማምን ሰው ነኝ።
ማንም ሰው በጉልበት የሚያስጠይቃቸው የለም። በፍቅር ማሸነፍ የሰው ልጅ ይቻላል። ከዛ በተረፈ ግን እኔ ለምሳሌ አሁን እንዳንቺ የተጎረጎረ ቪዲዮ ቢሆን በዛ ሰዓት ሞቅ ብሎ ይሄ ስህተት ከሰራው ይሄንን አበሻ የሚያበሳጭ ከሆነ I'm sorry guys፣ ይቅርታ አድርጉልኝ። ያለፈ ታሪክ ነው። Sorry ብለሽ መክደን ትችያለሽ። ግን ስንት ሰውን ግን አንቺ እያሳቀቅሽ ምን እያልሽ የአንቺ ተራ ሲሆን normal ነው፣ ችግር የለውም። ሳልወልድ በፊት ነው። ሌሎች እንኮ ሳይወልዱ በፊት ነው የተበላ። Guys ናቂያት ትላላችሁ እናንተ እኮ ናቂያት ትላላችሁ። በዚህ ደረጃ እሷ ስትሄድ ማናት እኮ ነው guys፣ ማናት like ማናት። ሰው አትፍሩ፣ ፈጣሪያችሁን ፍሩ፣ እግዚአብሔርን ፍሩ። ለሰው አትበድሉ። በቃ ሰውን እንዴ ነው ሰውን የሰውን ክፋት ውድቀት አትመኙ። እሷ ምን አለች? እግዚአብሔር የልጅ አሁን የልጇን አልተናገርኩም። አሁን ቡቱቱ ቡቱቱ ጥርሷ እንደ ክፉ ጎረቤት ውጭ የሚያድር አሁን እሷን ተናገርሽ። እሷን የተናገርኩትኝ ስታሽቃብጥ ነው። ካላሽቃበጠች እኔ ሰው ሳይነካኝ ያት ቪዲዮ የለቀቀችው እንዴ live እኮ ላይ እየሰማን እኮ ነው ያት ብላ ስላሳየቻት ያለውን ነገር ከስር ከስር ስላሽቃበጠኝ ነው የተናገረው። አባቴን ተናግራ የለ እንዴ? ሳልደርስባት ሳልነካት እኮ ፋዘሬን ተናግራለች እኮ፣ ደርሳለች እኮ ልጇ ሳትነካ ማን ሳይነካ ሁላችሁም አይታችኋል። የእኔ ቤተሰብ ቤተሰብ አይደለም እንዴ? እሷ ስትናገር ገና ቱቱን ነው አምልሽ፣ ገና አለቃትም ነው አምልሽ። ዋጋዋን ሰጠን ታመጫ ያለው እንዴ ከጎን ሆና አብራ እያሽቃበጠኝ እሷን በእሷ እንዳትመጪ። ውሸታም ነሽ፣ አጭበርባሪ ውሸታም። በቱቱ እንዲመጣብሽ ካልፈለግሽ አፍሽም ትሰበስቢያለሽ። ሮጠሽ ዩቲዩብ ላይ አትሄጂም ነበር። ዩቲዩብ ላይ ስላዘጋቱ ማውራት ማቆም ይመስልሻል? እኔ የባሰ ይብስብኛል። ዘርማን ዘሯ ክልልሽ ካስፈለገኝ ትቀልዳለች እንዴ? አሁን በእሷ ቤት ምንም አይደለም። ለቱቱ አዝነሽ አይደለም፣ ለቱቱን ተነካች ብለሽ አይደለም፣ ተነካሽ ብለሽ አይደለም። የእውነት ቢያሳስብሽ ቲክቶክ ላይ ምን እውነት አቅሙ ኖሮሽ እንኳን የምታዘጊ ስለ ቱቱ ማውራት ማቆም ይመስልሻል? ረግጣ አንቺ አታስቆም። ውሸታም ነሽ። ዩቲዩብ ስለከፈትኩኝ አንዘርዝሮሻል። ቅናት ቅናት መጥፎ ነው። ቅናት ምቀኝነት መጥፎ ነው። ከመጀመሪያ ጀምሮ ጠምደሽ ያሽኝ ዩቲዩብ account እከፍታለሁ ካልኩ ጀምሮ ፊትሽን ያዞርሽው ስልክ ስደውልልሽ የማታነሺው ክፋትሽ ነው። እንኳን እኔ ጠላት መስክሯል። ዩቲዩብ ላወጣ ስለሆነ እንዲጨጓራሽ የተቃጠለው እሱንም ዩቲዩብ እኔ አልጠቀምበትም። እያየሽ ነው ማርያምን guys እያየች ነው። ቆይ እያየች ነው። በዩቲዩብ እንኳን እኔ አልጠቀምም። ዛሬ አልገባው፣ ትናንትና አልገባው፣ 4 ቀን አልገባው። እኔ ዩቲዩብ አይደለም የሚያበላኝ። 6 ዓመት ቲክቶክ ስጠቀም ዩቲዩብ ተጠቅሜ አይደለም እዚህ ድረስ የደረስኩትኝ። Game እንኳን መጫወት አሁን በቅጡ እንኳን game መጫወት የጀመርኩትኝ በዚህ ዓመት ነው። እኔ በትክክል እንኳን ማንንም እኔ ለወጥቼ እርዱኝ ብዬ ለምኜ አላውቅም። ካለኝ የምሰጥ እንጂ ከዛ በተረፈ እኔ እርዱኝ ለምኑኝ ኑሮዬ ተጓሏል ብዬ አላውቅም። እንደ ማንኛውም ሰው ነጮች፣ ሁሉም celebrity ዎች ራሱ ሳይቀር የሚጫወቱትን ጨዋታ ማንም ሰው በጎን ካገኘ hustle ያደርጋል። ገንዘብ የሚጠላ የለም። እንጫወታለን። ከዛም ላይ ከምጫወተው ወይም ደግሞ ገብጋባ ስግብግብ አይደለሁም። ገብጋባ ስግብግብ አይደለሁም። ያለኝን የምሰጥ ነኝ። አንድ አበባ ሰተሽ የማታውቂ ደግሞ ስለኔ እንትን ታወሪያለሽ። በቃ ነገ በደንብ አድርጌ ነው የሚሄድብሽ። ማንኛውም አይ በጣም አንዳንዶቻችሁ መረዳት አለባቸው። እኔ ሰው ሳይነካኝ አልነካም። እብድ አይደለሁም። ከነኩኝ እስከ መጨረሻው አስታጥቃቸዋለሁ። ማንንም እንትን አለን። ጂጂ ኪያ ብላለች። ዩቲዩብ ሀበሻ ከመጣ ዘጋ። ሲጀመር ተቃጥሏል። አስቡትኝ እስኪ guys፣ ከኋላቸው መጥቼ ከምኔው subscribe ተደርጌ ከምኔው እይታ ውስጥ ከምኔው 2000 ሰው ሲያይ ደንግጠዋል። አይኑ ያስደነግጣል። ለዛውም እኔ እንዳውም በደንብ ዩቲዩብ ላይ ራሱ እንዳሁን ቲክቶክ እንደማወራው የልቤን አላወራም። እኔ አትቃጠሉ፣ አትናደዱ። እኔ ማርያምን ነው የምላችሁ። ሰው ጥርግርግ ብሎ አንድ ሰው ቢያይኝ ምንም ችግር የለውም። እግዚአብሔር ለእኔ ያለውን ነው የሚያስቀምጠው። ጊዜ ያነሳል፣ ጊዜ ይጥላል። በሱም አምናለው። ወይ የኔው ጊዜ ወቅት የጌታዬ ጊዜ ሆኗል። ነገ ደግሞ ተነስቼ ደግሞ ሰው ማያየኝ ጊዜ ይመጣል። አላካብድም። እኔ ለምን ያን ጊዜ አልፌዋለሁ። መጀመሪያ social media ላይ ስመጣ እንዲህ ነው የፈመስኩትኝ። በድሮ ቪዲዮዎች በጣም ነው የፈመስኩት። ከዛ በኋላ መሀል ላይ አካባቢ ደግሞ እንትን አልኩኝ። ከዛ በቃ ይሄ ያለ ነገር ነው። በሰው አልተማመንም፣ በእግዚአብሔር ነው የምተማመነው። አለቀ ደቀቀ። ጉሮሬን ፈጣሪ አይዝጋው፣ ማድርበት አይዝጋው፣ ቤተሰቦቼን አያሳጣኝ። አለቀ ደቀቀ። ይሄን ያክል ግን ምቀኝነትና ቅናት እንዴ! በገዛ ጣትሽ የገዛ ጣትሽ እኮ ነው ያዋረደሽ። እኔ ቤታ አይደለሁም። እኔ ቤታ ጠጣጭልኝ ብዬሻለሁ። I know ቱርክ ላይ አብሾ እንደሚሉሽ ሊያ አብሾ ነው ቱርክ ላይ የሚሉሽ፣ መጠጡ ነው ያደረገሽ። እኔ ቤታ ጉርጉሪ I know social media ላይ እንደዚህ ቀለሽ አታውቂም። በእኔ ነው የቀለልሽው። በደንብ ነው የሚያስታውቀው። ብዙ ሰው ሰድበ፣ ብዙ ሰው አንቋሸሻል፣ ብዙ ሰው አርቲስት እንዲያልጠራሽውን ጉድ የለም። ለመጀመሪያ ጊዜ ግን ተጋፍጬሽ ያዋረድሽ እኔ ቤታ ነኝ አልኩሽ። ቤታ ያባቷ ልጅ I know በህልመ ሌሊት ሁሉ እንደ ወንዶች በህልመ ሌሊት እንደሚጨርሱ።